በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የባህር ዳር ሀገረ ስብከት ዘመን አሻጋሪ ግብረ ኃይል በአፋር ክልል ለተፈናቀሉ ዜጎች የ600 ሺህ ብር ድጋፍ አደረገ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የባህር ዳር ሀገረ ስብከት ዘመን አሻጋሪ ግብረ ኃይል በአፋር ክልል በአሸባሪው የትግራይ ወራሪ ቡድን ለተፈናቀሉ ዜጎች የሚውል የ600 ሺህ ብር ድጋፍ በሰመራ ተገኝተው አበርክተዋል።
የሃይማኖት አባቶቹ የአፋር ክልል ሕዝብ ላደረገላቸው መልካም አቀባበል አመስግነው የአፋር ክልል ሕዝብ ወገናችን ነው በማለት ድጋፍ ማድረጋቸውን ገልጸዋል።
ከባህር ዳር ሀገረ ስብከት ሰመራ የተገኙት የሃይማኖት አባቶች ከዚህ ቀደም በተለያዩ የኢትዮጵያ ክፍሎች በተለያዩ ጉዳዮች ዙሪያ ድጋፍ ሲያደርጉ መቆየታቸውን ገልጸዋል።
የሃይማኖት አባቶች የገንዘብ ድጋፉን ለአፋር ክልል አደጋ መከላከልና መቆጣጠር ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ መሐመድ ሁሴን አስረክበዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የባህር ዳር ሀገረ ስብከት ዋና ጸሐፊ መላከ ብርሃን ፍስሐ ጥላሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሁሉም የምታገለግል መሆኑን ገልጸው በአፋር ለሚገኙ ተፈናቃይ ወገኖች የ600 ሺህ ብር ድጋፍ ማበርከታቸውን ተናግረዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክልል፣ ሃይማኖት፣ ዘር የማትል ስለሆነ የአፋር ወገኖችም ወገኖቻችን ስለሆኑ ከዚያም መድረስ አለብን ብለን እቅድ ይዘን ነበር የተነሳ ነውና ወደዚህም ስንመጣ 600 ሺህ ብር ለአፋር ወገኖች ለተፈናቀሉት ወገኖች እንዲደርስልን ብሩን ወደሚመለከተው የመንግስት ተቋም ገቢ አድርገን የመንግስት ተቋም ደግሞ ለነዚህ በጦርነቱ ለተፈናቀሉ ለተጎዱ ወገኖቻችን እንዲደርስልን ነው አላማችንና እርሱነን ይዘን ነው ወደዚህ የመጣ ነው።
የአፋር ክልል የአደጋ መከላከልና መቆጣጠር ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ መሐመድ ሁሴን በበኩላቸው አሸባሪው የትግራይ ወራሪ ቡድን በክልሉ በፈጸመው ወረራ በርካታ ወገኖች መፈናቀላቸውን ገልጸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላደረገችው ድጋፍ ምስጋና አቅርበዋል።
በክልላችን በአጠቃላይ ከ1.3 ሚሊዮን ሕዝብ በላይ በዚህ ጁንታው ባደረሰው ከፍተኛ ጦርነት የዕለት እርዳታ ጠባቂ ሆኖ ይገኛል። ከ600 ሺህ ሕዝብ በላይ ደግሞ ተፈናቃይ የሆነበት ሁኔታ ነው ያለው። መላው ኢትዮጵያኖች ከዳር ዳር ተንቀሳቅሰው የአፋር ሕዝብ ወንድም መሆናቸውን በተግባር ያሳዩበት ጊዜ ነበረ። አሁን ልዩ የሚያደርገው ደግሞ የሃይማኖት አባቶች ከሺህ በላይ ኪሎ ሜትሮችን አቆራርጠው ከባህር ዳር አዲስ አበባ፣ ከአዲስ አበባ ሰመራ በመምጣት ለአፋር ወንድም ሕዝብ ያላቸውን ክብር፣ ፍቅር ለመግለጽ እዚህ ድረስ መጥቷል።
መረጃው የአፋር ብዙኃን መገናኛ ድርጅት ነው።